እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
የሆኑ አካላትን ከእናንተ ህብረት ጭራሽ የማይገናኝ ነገርን መጥቼ promote የማደርግ ከሆነ፣ የማስተዋወቅ ከሆነ then እዛ ላይ እንዳትተባበሩ ከኔ ጋር please፣ እንደው በጌታ።
ፕሮቴስታንት አማኝ ነኝ። ከዚህ በፊት ያው ልጅ ልጅ እያለሁ 7 ዓመት እስከ 10 ዓመት በኦርቶዶክስ ቤተክርስቲያን ውስጥ ነበርኩ።
እንግዲህ አሁን አንዳንድ ቤቶች ላይ ክርስቲያኖች አትግቡ ስትባሉ አታርፉም እና እሱ ላይ ትንሽ ነገር እላችኋለሁ። ያን ያህል አሳሳቢ አይደለም። Actually ችግር የለውም። ማለት ይሄ እየገቡ የሚከራከሩ ልጆች ማለት ነው። እዛ በቤታዊ በሌሎች ቤቶች አካባቢ ያው ፖለቲካ ስለሆነ የሚሰራው የእግዚአብሔርን ቃል የምርም ለመማማር ሳይሆን እንደዚሁ በጥላቻ spirit ስለሚጓዙ ብዙ ሰዎች እኔ እሱን አልወደውም፣ አልደግፈውም። እዚህ ኑ ብለን ብንጠራና ብናስገባችሁም actually ብዙም ያናልም አናስገባም። እርግጥ ነው ማስገባት ሳንፈልግ ቀርተን ሳይሆን በአጋጣሚዎች ፕሮቴስታንት ወንድሞቻችን ብዙም አይገቡም። አሁን አሁን ቢገቡም ግን እዚህ ማለት ነው ምንም ከፍቅር በሚመነጭ መልኩ ብቻ ነው ውይይት የምናደርገው። ስለዛ ምንም ችግር አይኖርም። ሌላ ቦታ ግን አንዳንዴ ትንሽ አደገኛ ስለሆነ ለዛ ነው። ለማንኛውም እሱን ተውትና እሱ እንዳለ ሆኖ እንመለስበታለን ወይስ አሁን ትንሽ ነገር ብያችሁ ልለፍ? Okay። ከኔ ጋር ያኔ እንዳትተባበሩ፣ ትብብር ሊኖራችሁ አይገባም ከእንደዚህ አይነት ሀሳብ ጋር። Okay። ብትችሉ ሪፖርት አድርጉብኝ። እንደዚህ አይነት ነገሮች ሲገባው like አይደለም ያን የሚገባኝ፣ ሪፖርት ነው የሚገባኝ። አድርጉብኝ፣ እሰየው። እና ስለዛ አሁን በእንደዚህ አይነት ሰዓት ላይ no no በሉ። በቃ no ማለት ባለባችሁ ሰዓት no ትላላችሁ። የሚያስቸግር እህት ምናምን የለንም። Actually እሱን እናውቀዋለን፣ አያሳስበንም። ምንም የሚያስቸግር ነገር ኖሮ ሳይሆን ግን አሁን ያልሰሙ እህቶች ሊኖሩ ስለሚችሉ ምንድነው እነሱ ያደርጉ ግን እንትን እንዳትሉ ማለት ነው። ቀስ በቀስ ከክርስትና አንጻር የሚናገሩትን ነገሮች ሁሉ እዛ ላይ በደንብ ተባበሯቸው። Copy link ምንድነው የሚባለው? Share፣ okay፣ copy link እና share አንድ ነው። Comment፣ like ምናምን እያደረጋችሁ በደንብ አበረታቷቸው። በጣም ሊበረታቱ የሚገቡ ልጆች ናቸው። እስልምና ላይ የሚሰሩ ከክርስትናው side በጣም ክፍተት አለ አይደል? ከክርስትናው side እኮ ክፍተት አለ። እሱም ጭምር ነው by the way አሁን ከነዛ ጋር ሄደው ህብረት እንዲያደርጉ የሚያደርጋቸው። እኛ አሁን እዚህ ጋር ያለን ክርስቲያን ወንድሞቻቸው አላገዝናቸውም እና ስላላገዝናቸው በሚያሳዝን ሁኔታ እንደዚህ አይነት ነገር ውስጥ ገቡ። ጌታ ቢረዳኝ አሁን አግዛቸዋለሁ ብዬ አስባለሁ። እነሱን ለማገዝ ብቻ ብዬ ሳይሆን ራሱ ያስፈልጋልም። Okay፣ የጌታችን ድምፅ የሚያስፈልጋቸው ሙስሊሞችም ጭምር ናቸው። እና እኔ አሁን አሁን እኔ ሲጀመር ፕሮቴስታንቲዝም ላይ ከመስራት ይልቅ more እስልምናው ላይ መስራት prefer አደርጋለሁ፣ እመርጣለሁ። እኔ ማለት ነው። እኔ በደንብ እስልምናን በደንብ እያጠኑ፣ እስልምናና atheism ን በደንብ እያጠኑ እነሱ ላይ ቢሰራ በጣም ጥሩ ነው ብዬ አስባለሁ። የኔ personal የኔ ፍላጎት አሁን እሱ ነው። ከፕሮቴስታንት ይልቅ በቃ ፕሮቴስታንቲዝም ላይ እስካሁን ድረስ ተሰራ በቂ ነው ብዬ አይደለም ማለት በቃ አሁን ሚዲያው ላይ ያለው ፕሮቴስታንቲዝም በጣም ደካማ ስለሆነ ያን ያህል እንትን የሚፈልግም አይደለም። እስልምናው ላይ ደግሞ እስልምናም ያን ያህል እንትን እንደው አሳሳቢ ነገር ኖሮት ሳይሆን ግን ስላልተሰራ፣ ብዙም ስላልተሰራ እዛ ላይ ደግሞ የተወሰነ ጌታ በረዳን ልክ የተወሰነ ነገር ብንልበት ብንሰራበት ጥሩ ነው ብዬ አስባለሁ። እናንተ ሰዎች እና እንደዛ ነው። እሺ፣ ብዙ ቀባጠርኩባችሁ፣ አዝናለሁ። አሁን መጽሐፍ ቅዱስ እናነባለን። እንትናችን ቅዳሴ ላይ የተነበቡትን የመጽሐፍ ቅዱስ ክፍሎች አንድ ቀን። እሺ፣ ቅዳሴ ላይ እንደምታውቁት ከመጽሐፍ ቅዱስ ይነበባል አይደል? መጽሐፍ ቅዱስ ይነበባል። ቅዳሴ ላይ ገድል፣ ተአምር ምናምን ነገር ገድላት፣ የተአምራት መጽሐፍት አይነበቡም። ገድል ተነበበ ከተባለም ምናልባት ሐዋርያት ስራ ከሆነ ነው እንጂ ከመጽሐፍ ቅዱስ ውጭ የሆኑ ገድላት፣ ተአምራት አይነበቡም። መጽሐፍ ቅዱስ ላይ ማን ነው ይቅርታ፣ ቅዳሴ ላይ አይነበብም። ቅዳሴ ላይ የሚነበበው ታላቁ የክርስቲያን መጽሐፍ መጽሐፍ ቅዱስ ብቻ ነው። እና ከመጽሐፍ ቅዱስ በተለይ ከሐዲስ ኪዳን በተለይ አዲስ ኪዳን ጽሁፎች ይነበባሉ፣ መጽሐፍት ይነበባሉ። ከአዲስ ኪዳን መጽሐፍት ውስጥ የትኛው የትኛው ይነበባል ከተባለ 27ቱም የሐዲስ ኪዳን መጽሐፍት ይነበባሉ። የክርስቲያናችን ውስጥ ዋናዎቹ የሐዲስ ኪዳን መጽሐፍት 27ቱ ናቸው እና እነዚህ 27ቱም ይነበባሉ። ግን በአንድ ቀን 27ቱም ሙሉ መቼ ሲነበብ አይዋልም። Of course እንግዲህ ግጻዌ እንደሚያዘው የተወሰነ ተመርጦ ተመርጦ ይነበባል። ለምሳሌ የማይቀር ከወንጌል አይቀርም። ሁሌም ከአራት ወንጌላት ከአንድ ወንጌል የሆነ ክፍል ይነበባል።
እንዳትረሱ። ቅዳሴ አይደለ? ያው እንዳትረሱ አልኩኝ። Of course ሁላችሁም ታውቁታላችሁ፣ ይህን ትረዱታላችሁ። ከወንጌል ይነበባል፣ ከሐዋርያት ሥራ ሁሌም ይነበባል፣ ከጳውሎስ መልእክታት ሁሌም ይነበባል። ቅዳሴ ባለ ቁጥር ሁሌም ከነዚህ ከሶስቱ ይነበባል። አራተኛ ከቀሩት አንዳቸው ከዮሐንስ መልእክት፣ ከጴጥሮስ መልእክት፣ ከያዕቆብ፣ ከይሁዳ፣ ከራእይ ከነዚህ ከአንዳቸው ተመርጦ እንትን ይባላል፣ ይነበባል። የጳውሎስ ግን አይቀርም። የጳውሎስ ሁሌም አይቀርም። የሐዋርያት ስራም አይቀርም። ወንጌልም አይቀርም። ክቡር ጳውሎስ በጣም የተወደደ አባታችን መምህራችን ጳውሎስ ከጻፈው ሁሌም ይነበባል ማለት ነው። እሺ okay። ከምን እንጀምር? ከወንጌል እንጀምር። ከወንጌል እሺ፣ ከወንጌል እንጀምር። Okay፣ ዮሐንስ ወንጌል ምዕራፍ 5፣ ዮሐንስ ወንጌል ምዕራፍ 3 ነው። ምዕራፍ 3 ዛሬ ዮሐንስ ወንጌል ነበር የተነበበው። ምዕራፍ 3 ቁጥር 25፣ እሺ ነው አይደለም፣ ከ21 ጀምሮ እስከ 26 እስከ መጨረሻው፣ ከ21 እስከ 26። Okay፣ ከ25 ነው። ከ25 እስከ 36 ነው። እሺ የተወሰነ እናንብብና እሺ ከ25 እንደዚህ ይላል። ስለዚህም okay እንዲህ ይላል የጌታችን የኢየሱስ ክርስቶስ ቅዱስ ወንጌል ቅዱስ ዮሐንስ እንደጻፈው። ስለዚህም በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለ ማንጻት ክርክር ሆነ። የዮሐንስ ደቀ መዛሙርት አለ እና አይሁዳውያን ደግሞ አሉ። ዮሐንስ መጥምቁ ዮሐንስ ማለት ነው። እሺ ዮሐንስ ወንጌላዊ ሳይሆን መጥምቁ ዮሐንስ ጌታችን ኢየሱስ ከመምጣቱ በፊት መንገድ ጠራጊ ሆኖ የመጣ ነው። ዮሐንስ የማን መንገድ ጠራጊ? የጌታ መንገድ ጠራጊ ሆኖ የመጣ ነው እና እርሱን ደግሞ የሚከተሉ በጣም በርካቶች ነበሩ። ዮሐንስ ነቢይ እንደሆነ አምነው ተቀበለው ብዙ ሰዎች ዮሐንስን ይከተሉ ነበር እና በዮሐንስ ደቀ መዛሙርትና በአይሁድ መካከል ስለማንጻት ክርክር ሆነ። ወደ ዮሐንስም መጥተው መምህር ሆይ በዮርዳኖስ ማዶ ከአንተ ጋር የነበረው አንተም የመሰከርክለት እነሆ እርሱ ያጠምቃል፣ ሁሉም ወደ እርሱ ይመጣሉ አሉት። እና ለመጥምቁ ዮሐንስ አንድ ነገር ተነገረው። ምን አይነት ነገር ተነገረው? አረ መምህር ሆይ ከአንተ ጋር አብሮ በዮርዳኖስ የነበረው አንተ ያጠመቅከው እርሱ እኮ ደግሞ አንተ የመሰከርክለት ይላል አይደል? በዮርዳኖስ ከአንተ ጋር አብሮ የነበረው አንተ የመሰከርክለት እርሱ እኮ አሁን ያጠምቃል፣ ብዙዎችም ደግሞ ወደ እርሱ ይመጣሉ፣ ብዙዎችም ደግሞ ወደ እርሱ ይመጣሉ አሉት። በጣም ብዙ ሰዎች ወደ ጌታችን ኢየሱስ ይሰበሰባል፣ ይመጣል እና ቅዱስ ዮሐንስ የመሰከረለት ነው። ዮሐንስ የኢየሱስ ምስክር ሆኖ ነው የመጣው አይደለ? ዮሐንስ የማን ምስክር ሆኖ ነው የመጣው? የኢየሱስ ምስክር እንደ አንድ ነቢይ። ዮሐንስ ነቢይ ነው። ነቢይ ሊመሰክር አይደለም የሚመጣው አይደለ? ነቢይ ለ normal አንድ normal በቃ ነቢይ ብቻ ለሆነ ነገር ሊመሰክር አይመጣም። እና ዮሐንስ ለጌታችን ኢየሱስ ሊመሰክር መጣ። ምክንያቱም ኢየሱስ ነቢይ ብቻ ሳይሆን ጌታም ነውና ነው። ነቢይ ሲባል እንደ አንድ ከነቢያት እንደ አንዱ ሳይሆን የባህሪ ነቢይ ብሎ እንደሚያስቀምጠው ማለት ነው አንድምታው። እሺ ዮሐንስ ስለ ኢየሱስ ሊመሰክር መጣ። ልክ እዚህ ዮሐንስ ወንጌል ምዕራፍ 1 ላይ ስለ ቃል ይናገርና ከቁጥር 1 ጀምራችሁ ስትመለከቱ ቃል ኢየሱስ ነው። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ ተብሎ የተነገረው ማለት ነው። እና ሕይወት በእርሱ ነበረች ይላል፣ በቃል ማለት ነው። ሕይወትም የዓለም ብርሃን ነበረች ይላል። ምን ነበረች? ብርሃን ነበረች ይልና ዘንድ ዝቅ ብሎ አንድ ዮሐንስ የሚባል ሰው ነበረ፣ እርሱ ስለ ብርሃን ሊመሰክር መጣ፣ እርሱ ራሱ ግን ብርሃን አልነበረም ይላል። እውነተኛው ብርሃንስ ወደ ዓለም ይመጣ ዘንድ ያለው እርሱ ነበረ፣ በዓለሙም ነበረ፣ ዓለሙም አላወቀውም እያለ ይሄዳል። እርሱ ራሱ ብርሃን አይደለም፣ ግን ስለ ብርሃን ምን ሊል መጣ? ሊመሰክር መጣ። ስለዚህ ዮሐንስ የኢየሱስ መስካሪ ነው። ዮሐንስ የኢየሱስ መስካሪ ነው። እሺ ዮሐንስ የኢየሱስ መስካሪ ነው። አንተም የመሰከርክለት እነሆ እርሱ ያጠምቃል፣ ሁሉም ወደ እርሱ ይመጣሉ አሉት። ዮሐንስም መለሰ እንዲህ ሲል ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም። እናንተ እኔ ስለዚህ ኢየሱስ ይህንን ነገር ቢያደርግ ቢያስተምር ምን ቢል ነው እንዲሁ ዝም ብሎ አይደለም፣ ከላይ የተሰጠው ነው ከአባቱ ማለት ነው። ልክ ለማንኛውም ሰው እንደሚሰጠው ያለ አይደለም። እርሱ ብቸኛ ልጁ እንደመሆኑ የአባቱ የሆነ ሁሉ የእርሱ ነው። የአብ የሆነ ሁሉ የማን ነው? የወልድ ነው። ልክ እንደዛ ማለት ነው። ለማንኛውም እነሆ እርሱ ያጠምቃል አሉት። እሺ ዮሐንስም እንዲህ ሲል መለሰ፣ ምን ከሰማይ ካልተሰጠው ሰው አንዳች ሊቀበል አይችልም። እናንተ እኔ ክርስቶስ አይደለሁም፣ ነገር ግን ከእርሱ በፊት ተልኬያለሁ እንዳልኩ ራሳችሁ ትመሰክሩልኛላችሁ። እኔ ዮሐንስ ምስክርነት በጣም የሚያስገርም በጣም የሚደንቅ ነው። አያችሁ እኔ ክርስቶስ በጣም ብዙ ሰው ተከትሎት ነበር እና እንደውም መሲሁ እኔ ነኝ ቢል በጣም ብዙ ሰው ይቀበለው ነበር። ዮሐንስን ግን መሰከረ፣ አልካደም፣ አልዋሸም። ምን አለ? እኔ ክርስቶስ አይደለሁም፣ ከእርሱ በፊት ግን ልመሰክር መጥቻለሁ አለ። ከእውነተኛው መሲህ ከክርስቶስ በፊት ልመሰክር ግን እኔ መጣው። ስለዛ እኔ ክርስቶስ አይደለሁም እንዳልኩኝ እናንተ ራሱ እኮ ትመሰክሩልኛላችሁ። ስለዛ መሲሁ እርሱ ነው፣ ክርስቶስ እርሱ ነው፣ ስሙት ነው፣ እርሱን ስሙት። Okay፣ ጌታ ኢየሱስን ስሙት ነው። እሺ ሙሽራይቱ ያለችው እርሱ ሙሽራ ነው፣ ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል አለ። ኧረ ራሱን ልክ እንደ ሚዜ አድርጎ ነው የሚያስቀምጠው። እውነተኛው ሙሽራስ እርሱ መጣ። ሚዜው አጃቢ ነው። Okay አጃቢ ነው ሚዜው። እርሱ ሊመሰክር መጣ። ዮሐንስ ማለት ነው። ዮሐንስ ሊመሰክር መጣ። መጥምቁ ዮሐንስ በቃ ሚዜው በሙሽራው ድምፅ ደስ የሚለው ነው። እኔ በክርስቶስ ድምፅ ደስ ይለኛል ነው እያለ ያለው አይደል? ክርስቲያን ወንድሞቼ ሁላችንም አይደል በሙሽራው ድምፅ በክርስቶስ ድምፅ ደስ ይለናል። እና ልክ እንደዛ። እሺ ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እሺ እንግዲህ ይህ ደስታዬ ተፈጸመ። በሙሽራው ድምፅ ደስ ይለኛል፣ ደስ ይለዋል ሚዜው አለና እንግዲህ ይህ ደስታዬ ተፈጸመ አለ። ይህ ደስታዬ ተፈጸመ። እርሱ ሊልቅ፣ ጌታችን ኢየሱስ እርሱ ሊልቅ፣ እኔ ግን ላንስ ያስፈልጋል አለ። ይሄ በጣም ታላቅ ትህትና፣ ታላቅ ምስክርነት ነው። እውነተኛ ነገር ነው የተናገረው። ሰው ምን አለ? እርሱ ሊልቅ፣ ጌታ ኢየሱስ ሊልቅ፣ እኔ ግን ላንስ ያስፈልጋል። እኔ ግን ላንስ ያስፈልጋል። ስለዛ ሊልቅ የሚያስፈልገው ማን ነው ከተባለ ጌታችን ኢየሱስ ነው። መድኃኒታችን ኢየሱስ እርሱ ሊልቅ ያስፈልገዋል። ከፍ ከፍ ሊል ያስፈልገዋል። እኔ ግን ላንስ ነው የሚያስፈልገኝ። ከክርስቶስ አንጻር ሲታይ ሁሉም ሊያንስ ያስፈልገዋል። እርሱ ብቻውን ሊልቅ ያስፈልገዋል ከክርስቶስ አንጻር ሲታይ። እሺ ልክ እንደዛ። ስለዚህ አንድ አገልጋይም መጥቶ ስለ ክርስቶስ መስክሮ ምናምን ነገር አገልጋዩ አይደለም ከፍ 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 ማለት ያለበት፣ ከፍ ከፍ ማለት ያለበት አገልጋዩ ሳይሆን ራሱን አገልጋዩ የምርም አገልጋይ አድርጎ፣ አገልጋይ ማለት ሰራተኛ ማለት ነው። በቃ አለቀ። ራሱን ዝቅ አድርጎ ኢየሱስን ሊያልቅ ከፍ ከፍ ሊያደርግ ይገባዋል። ስለዛ የአገልጋይ የአንደበቱ ምስክርነት ብቻ አይደለም፣ የ life ኡ ምስክርነት ራሱ ከሚያደርጋቸው ነገሮችም አንጻር ክርስቶስን ሊያልቅ፣ ክርስቶስን በሰዎች ልብ ላይ ሊያነግስ እሱ ደግሞ ዝቅ ሊል ያስፈልገዋል። እሺ ከላይ የሚመጣው ከሁሉ በላይ ነው። ከየት የሚመጣው? ከላይ የሚመጣው ጌታችን ከላይ ነው የመጣው። እንደ ዮሐንስ ከምድር አይደለም። መጀመሪያ ዘላለም ሕልው ነው የሚገኘው። ከዘላለሙም በአብ ዘንድ የነበረ ከመሆኑ አንጻር ከላይ የመጣ ተብሎ ይነገርለታል ኢየሱስ። ከዛ በኋላ ነው ከእመቤታችን ስጋን የሚነሳው። ሰው ምን አለ? ከላይ የሚመጣው ከሁሉ በላይ ነው። ከምድር የሚሆነው የምድር ነው፣ የምድሩንም ይናገራል። ከሰማይ የሚመጣው ከሁሉ በላይ ነው። ያየውንና የሰማውንም ምን ያለውን ያየውንና የሰማውንም ይህን ይመሰክራል። ምስክሩንም የሚቀበለው የለም። ምስክሩን የተቀበለ ግን እግዚአብሔር እውነተኛ እንደሆነ አተመ። እግዚአብሔር የላከው የእግዚአብሔርን ቃል ይናገራልና እግዚአብሔር መንፈሱን ሰፍሮ አይሰጥምና አባት ልጁን ይወዳል፣ ሁሉንም በእጁ ሰጥቶታል። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የዘላለም ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም አለ። አሁን ምንድን ነው እያለን ያለው? ከሰማይ የመጣው የሚናገረው ያየውን የሰማውን ነው። Okay ማነው አሁን እንዲህ ተብሎ ሊነገርለት የሚችለው? ያየውን የሰማውን እየተናገረ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ መቼም ቢሆን እግዚአብሔርን ያየው አንድ ሰው እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው አይደል የተባለው። Okay እግዚአብሔርን በማየት ደረጃ በዛ ደረጃ ያየ የለም። በአባቱ እቅፍ ያለ አንድ ልጁ ግን እርሱ ግን ተረከው ተባለ። ማየት ብቻ አይደለም፣ በአባቱ እቅፍ ያለ ነው የተባለው። በአባቱ እቅፍ ያለው እርሱ ግን ተረከው ተብሎ ተነገረ። እግዚአብሔርን በመተረክ ደረጃ ለምን? ቀጥታ የባህሪ ልጁ የገዛ ልጁ ነው። በአባቱ እቅፍ ያለ አንድ ልጁ ብቸኛ ልጁ የተባለው ለዛ ነው። የገዛ ልጁ ስለሆነ የገዛ ልጁ ከመሆኑ አንጻር ልጅ አባቱን ያውቃል። የእኛ አይነት ልጅነት አይደለም የኢየሱስ። ስለዛ ምን አለ? የእርሱን ምስክርነት የላዩን ነገር ይመሰክራል፣ ግን ምስክርነቱን ማንም አይቀበልም። የተቀበለ ግን እግዚአብሔር እውነተኛ እንደሆነ አተመ። እግዚአብሔር እውነተኛ እንደሆነ አተመ ይልና ምን ብሎ ነው የደመደመው? Okay በልጁ የሚያምን የዘላለም ሕይወት አለው። በማን የሚያምን? በኢየሱስ የሚያምን። ቃሉን ይናገራል ግን አይቀበሉትም ብሎ ነበር። አሁን እዚህ ላይ አንድ ነገር ላሳያችሁ እወዳለሁ። እሱም ምንድን ነው? ይናገራል ግን ቃሉን የሚቀበለው የለም አለ። ቃሉን የተቀበለስ? የተቀበለ ግን እግዚአብሔር እውነተኛ እንደሆነ ማነው አተመ። ዘንድ ምን ይላል? በልጁ የሚያምን የዘላለም ሕይወት አለው።
Meaning ጌታ የተናገረውን ቃል የተቀበለ፣ አሜን ያለ፣ አሜን ብሎ የተቀበለ፣ ጌታ የተናገረውን ቃል ያስተማረውን ማለት ነው። ዝም ብሎ በኢየሱስ አምናለሁ ማለት ብቻ ሳይሆን ኢየሱስ ያስተማረውን የተናገረውን ቃል ትቀበላለህ ወይ? Okay። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን ማለት ኢየሱስ የተናገረውን ቃል አላምንም ማለት፣ አልቀበልም ካለ በቃ እሱ ማለት ነው የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። አሁን ላይ በጣም በሚያሳዝን እንደዚህ ብሎ ይዘጋል፣ ጨረስን ማለት ነው። ምንድነው በጣም በሚያሳዝን ሁኔታ አሁን አሁን ላይ ያለው ነገር ሰዎች በኢየሱስ እናምናለን ይላሉ፣ ግን ኢየሱስ ያስተማረውን ትምህርት ግን አንቀበልም ይላሉ። Literally አንቀበልም ይላሉ። ኢየሱስ ያስተማረውን ትምህርት ለምሳሌ አሁን የተነበበው ዮሐንስ ወንጌል ምዕራፍ 3 ነው። ከላይ ክፍሉ ለኒቆዲሞስ ቁጥር 5 ላይ ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም ብሏል ጌታችን ኢየሱስ። ይሄ ውሃ የሚለው በቃ ውሃ ነው፣ አለቀ። መንፈስ የሚለው መንፈስ እንደሆነ ሁሉ ውሃ የምትሏን ተረጉማለሁ፣ መንፈስ የምትሏን ደግሞ አልተረጉምም የሚሉ እያሉ የሚቀልዱ ሰዎች አሉ። ከራሳቸው ትምህርት ጋር ስለማይጣጣም የኢየሱስን ትምህርት ያጣምማሉ። ኢየሱስ የተናገረውን ቀጥታ አይቀበሉም። ስለማይቀበሉ ኢየሱስን ገና አላመኑትም፣ በኢየሱስ አላመኑም። ይሄ በኢየሱስ ማመን አይደለም። በኢየሱስ ማመን ቀጥታ ጌታችን ኢየሱስ ያስተማረውን የሰጠውን ነገር ወይም የተናገረውን አሜን ብሎ መቀበልን ይጠይቃል። ምክንያቱም እርሱ ኢየሱስ የሰማይ የሆነውን ነው የሚናገረው። የሰማይ የሆነውን ሲናገር አሜን ብለህ ካልተቀበልከው እና ዝም ብለህ ከፍለህ ብቻ ለአንተ እስከተስማማልህ፣ ከስጋዊ አስተሳሰብህ ጋር እስከተስማማ ድረስ ብቻ H2O እያልክ ከስጋዊ አስተሳሰብህ ጋር እስከተስማማልህ ድረስ ብቻ የምትቀበል ከሆነ በኢየሱስ ገና አላመንክም፣ አላመንክም። Okay፣ ኧረ እኔ እኮ እንደው የተወሰነ ተአምራት ምናምን አይቻለሁ ካልክ እሱን ችግር ሰይጣን ያደርገዋል። ምንም በጣም simple ነው እሱ፣ በጣም ቀላል። ሰይጣን በጣም በቀላሉ ሐሰተኛ ድንቆችን ያሳያል። የተመረጡትን እንኳን እስኪያስት ድረስ ሐሰተኛ ምልክቶችን ያሳያል፣ ድንቆችን ያሳያል ብሎ ጌታችን ኢየሱስ ነው የተናገረው። እንዲህ ብሎ ይናገርና እንደውም ኢየሱስ እኔ ግን አስቀድሜ ነገርኳችሁ ነው ያለን። ስለዛ ምንድን ነው ኢየሱስን ማመን፣ በኢየሱስ ማመን በልጁ የሚያምን የዘላለም ሕይወት አለው፣ በልጁ የማያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ ማለት ነው የእግዚአብሔር ቁጣ በእርሱ ላይ ይኖራል። የእግዚአብሔር ራዙ ይህ ቁጣው በእርሱ ላይ ጸንቶ ይኖራል በሰውየው ላይ። ለምን? ኢየሱስ የተናገረውን ቃል ሰውየው አሜን ብሎ ስላልተቀበለ። ስለዚህ አሜን ብሎ መቀበል ይጠይቃል። በኢየሱስ ማመን ማለት ኢየሱስ የተናገራቸውን ነገሮች አሜን ብሎ መቀበል ነው እና እሱን በምንድን ነው ማወቅ የምትችሉት? በምንድን ነው የምታውቁት? ለምሳሌ ኢየሱስ እሺ፣ አሁን ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም አለ። ፕሮቴስታንቱ ይመጣና አንዱ ሌላ አንዱ ሌላ እያለ ይተረጉምባችኋል። እንዴት ነው የምታውቁት ፕሮቴስታንት ወንድሞቼ? ኧረ እንደው የገሌ ትንሽ አሳማኝ ይመስላል እያላችሁ ነው። እናንተም ታነባላችሁ። አንብባችሁ ደግሞ የተወሰነ መረዳት ስትፈልጉ እንዴት ነው የምታውቁት? ትክክለኛውን መረዳት የምታገኙት በጌታ ቤተክርስቲያን ውስጥ ብቻ ነው። አለቀ። መጽሐፍ ቅዱስማ ይኸው ሰው ከውሃ እና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግስት ሊገባ አይችልም የሚል ቃል በቃል አለ። የኢየሱስ ንግግር አይደል? አንተም የያዝከው መጽሐፍ ቅዱስ ላይ አለ። ሌላኛው ፕሮቴስታንት ወንድም ላይ የያዘው መጽሐፍ ቅዱስ ላይም ይኸው ቃል አለ። ቃሉ እንደ ቃል በቃ ሁሉም ጋር አለ። ግን አንዱ ፕሮቴስታንት ይመጣና okay ጥምቀት ለድነት ያስፈልጋል ወይም ለዳግም ልደት ያስፈልጋል ብዬ አላምንም። ስለማላምን ውሃ የምትለዋን ልቀይራት፣ እንደው ለምን ቃል አላረጉም? ወይም ደግሞ ውሃ የሚለውን መንፈስ ለምን አላረጉም? ውሃ የሚለውን ወይ ዝም ብሎ የስጋዊ ልደት amniotic fluid ብዬ ለምን አልተረጉመውም እያሉ ወይም ዮሐንስ ጥምቀት ለምን አልለውም? ብቻ የጌታ ጥምቀት እንዳይሆንብኝ ወይም የክርስቲያኖች ጥምቀት እንደዛ ተብሎ ብቻ አይፈታብኝ ብሎ የተለያየ እንደዚህ አይነት ትርጉሞችን ይሰጣሉ ፕሮቴስታንቶች። ስለዚህ አሁን እዚህ ጋር የምትሰሙኝ ፕሮቴስታንት ወንድሞቼ ከእነዚህ ውስጥ አንዳቸው ላይ ናችሁ እናንተም ያላችሁት፣ አንዳቸው አንዳቸው ላይ፣ አንዳቸው አንዳቸው ላይ ናችሁ። በምን የምታውቁት? እርግጠኛ በምን ማወቅ ትችላላችሁ? በምንም አትችሉም። በምንም ልታውቁ የምትችሉበት አንድ መንገድ ብቻ ነው ያለው። ኢየሱስ መንግስቱን በምድር ላይ አቋቁሟል። እርሷም ቤተ ክርስቲያን ናት። በቤተ ክርስቲያን ውስጥ ያለውን መረዳት መያዝ ግድ ነው የሚለን። ሃይማኖት እኮ by the way አሁን ይሄ መጽሐፍ ቅዱስ ነው፣ የእግዚአብሔር ቃል ነው። ግን ሃይማኖት እንደ ሃይማኖት አንድ ጊዜ ተሰጥቷል ለቅዱሳን እኮ። ሲሰጥ አንድ ጊዜ ፈጽሞ የተሰጠ መጽሐፍ አይደለም። በክርስትና ውስጥ ያለው አንድ ጊዜ ፈጽሞ የተሰጠ ሃይማኖት ነው ያለው። ሃይማኖቱ በጣም matter ያደርጋል። እሱ ነው ወደ ድህነትም እንድትቀርቡ የሚያደርጋችሁ። ድህነታችሁ የሚወሰነው እዛ ላይ ነው፣ ሃይማኖቱ ላይ ነው። እና ያ ሃይማኖት ደግሞ በእነዚህ መጽሐፍት ውስጥ ይገለጣል ነው የምንለው። ያ ሃይማኖት እንዴት ተላለፈ ከተባለ በትምህርት አለቀ። በትምህርት ነው የተላለፈው። ሐዋርያት አስተማሩ፣ ሰጡ። ከጌታ የተቀበሉትን አንድ ጊዜ ፈጽሞ የተቀበሉትን ሃይማኖት ወይም አስተምህሮ ማለት ነው ለሌሎች ይሰጣሉ። እነዛም ለሌላው ሌላው ሌላው እያለ እንግዲህ አሁን ድረስ ደርሷል። በቅዱሳት መጽሐፍት ውስጥም ተገልጠው እናገኛቸዋለን። እነዚህ ሃይማኖቶች ወይም ይህ ሃይማኖት በእነዚህ ቅዱሳት መጽሐፍት ውስጥ እሺ ተገልጦ እናገኘዋለን።
እና ትልቁ ቁም ነገር ምንድን ነው? ትልቁ ቁም ነገር ምንድን ነው? ከጥንት ጀምሮ የመጣ ሃይማኖት ስላለ ሃይማኖቱ ምንድን ነው የሚለው፣ ከጥንት ጀምሮ የመጣው በጌታ ቤተክርስቲያን ውስጥ፣ በጌታ መንግስት ውስጥ በዓለም አቀፍ ደረጃ ታምኖ የመጣው ሃይማኖት ምን የሚል ነው የሚለውን ማወቅ አለባችሁ። አለበለዚያ ግን አታውቁም። አየህ፣ ሌላው ፕሮቴስታንት መጥቶ የሆነ ነገር ይላል፣ ሌላኛው ፕሮቴስታንት መጥቶ የሆነ ነገር ይላል እና የሰው ተከታይ ሆነህ ትቀራለህ። የኢየሱስ ተከታይ ሳይሆን የሰው ተከታይ። ስለዚህ አሁን ጥሪ የምናቀርብላችሁ ወደዚህ ኢየሱስ ነው። Okay፣ የሰው ተከታይ ከመሆኑ የኢየሱስ ተከታይ ወደ መሆን እንድትሸጋገሩ። ይህንን የምንናገረው በፍቅር ነው፣ በትህትና ነው፣ በጣም በፍራቻ ነው፣ እንዳትጎዱም እያለ ነው። Okay፣ ውስጣችሁ እንዲጎዳ፣ ውስጣችሁ እንዲበሽቅ፣ እንዲናደድ በፍጹም አንፈልግም። Okay፣ እሱ ጭራሽ ዓላማ አይደለም። ጌታ ያውቃል። ይህንን አንፈልገው፣ ጭራሽ ነው የማልፈልገው። ፕሮቴስታንት ወንድም እህቶች እንዲከፉ ማለት ነው። ክርስቶስን አልፈልግም፣ እንዲከፉ ጭራሽ አልፈልግም። ግን ሳይከፋችሁ ማለት ነው። ሳይከፋችሁ ግን ይችን ነገር ግን የተወሰነ አመዛዝኑልኝ። የቱን በምንድን ነው የምታውቁት? ለምሳሌ አያችሁ ምን ብሎ ተናገረ ዮሐንስ? እንደዚህ አለ፣ ከሰማይ የሚመጣው ከሁሉ በላይ ነው፣ ያየውንና የሰማውንም ይህን ይመሰክራል። እሺ፣ ምስክሩንም የሚቀበለው የለም አለ። ምስክሩንም የሚቀበለው የለም። ምስክሩንም የሚቀበለው የለም። ምስክሩን የተቀበለ ግን እግዚአብሔር እውነተኛ እንደሆነ አተመ ይልና ቀጠል አድርጎ ምን ብሎ ይናገራል? እግዚአብሔር የላከው የእግዚአብሔርን ቃል ይናገራል ምናምን ብሎ ከተናገረ በኋላ በልጁ የሚያምን የዘላለም ሕይወት አለው አለ። ማለት ልጁ ኢየሱስ የተናገረውን ቃል አሜን ብሎ የሚቀበል እርሱ የዘላለም ሕይወት አለው። እግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። በኢየሱስ አመንኩኝ እንዳልከው አይደለም። የምርም ቃሉን ተቀበላል ወይ? ኢየሱስ የተናገረው ለምሳሌ ይኸው እዚሁ ዮሐንስ ወንጌል ምዕራፍ 3 ላይ ነው ያለው ቃሉ። Okay፣ ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማያዊ ነገር ብነግራችሁ እንዴት ታምናላችሁ? እያለ የተናገረበት ክፍል ማለት ነው። እንግዲህ ጌታችን ኢየሱስ ለኒቆዲሞስ ነገረው። ዮሐንስ ወንጌል ምዕራፍ 3 ላይ ሰው ከውሃ እና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም የሚለውን አስረዳ አስረዳ አስረዳና ምን አለ? ቁጥር 10 ላይ ኢየሱስ መልሶ እንዲህ አለው፣ አንተ የእስራኤል መምህር ስትሆን ይህን እንዴት አታውቅም? እውነት እውነት እልሃለሁ የምናውቀውን እንናገራለን፣ ያየነውንም እንመሰክራለን፣ ምስክራችንንም አትቀበሉትም አለ። ምስክራችንንም አትቀበሉትም። ኢየሱስ ነው ያለው። የአይሁድ መምህር ስትሆን ይህን እንዴት አታውቅም? ስለ እድሳት እንዴት አታውቅም? ዳግም መወለድ ወደ እናት ማህፀን ገብቶ መውጣት አይደለም፣ እድሳት ነው። መታደስ ደግሞ ስትጠመቅ ከጌታ ጋር አንድ ስትሆን የምታገኘው ነው። አለቀ። ይሄ regeneration ነው፣ ዳግም ልደት ነው። ይህ የሚገኘው በጥምቀት ነው። ሰው ከውሃ እና ከመንፈስ ካልተወለደ በቀር የሚለው ስለ ጥምቀት ነው። ጌታችን ኢየሱስ አስረዳው አስረዳው አስረዳውና እንግዲህ ምስክራችንን ግን አትቀበሉትም ማለት ነው። አየህ፣ አሁን ፕሮቴስታንት ወንድሞቼ እህቶቼ ሰምታችሁ ሰምታችሁ ቃሉን ግን አይ በኢየሱስ እናምናለን ኢየሱስ በተናገረው ቃል ግን አላምንም ካላችሁ ምን ዋጋ አለው? አየህ፣ በቃል በቃል እንደዛ ባትልም ግን practically ግን እሱ ነው የሚታየው። ወይ የሆነ ግለሰብ፣ የሆነ ፕሮቴስታንት ግለሰብን ትይዝና አይ እዚህ ጋር ውሃ የተባለው ቃል ነው ትላለህ። ኢየሱስ አይደለም ይሄን ያለው፣ ሰው ፕሮቴስታንት ሰው ነው። ወይ ደግሞ መንፈስ የሚለውን ትይዝና አንድ ፕሮቴስታንት ያለው በቃ መንፈስ ነው ትላለህ። አሊያም amniotic fluid የሚለውን ትይዝና ያን ፕሮቴስታንትን እሱን ይዘህ ትቀመጣለህ። ወይም ደግሞ ዮሐንስ ጥምቀት ነው ትላለህ። ስለዛ በዚህ ውስጥ የማን ተከታይ ትሆናለህ? የአንድ የሆነ ፕሮቴስታንት ሰው ተከታይ ትሆናለህ። የአንድ ግለሰብ፣ የአንድ ሰው ተከታይ። መጽሐፍ ቅዱስ ብቻ የሚለው ትምህርት አንደኛው አደገኛነቱ ይሄ ነው። የሰዎች ተከታይ ያደርጋል ሰዎችን ከጌታ ተከታይነት አውጥቶ መልከጠፉን በስም ይደግፉ የሚባል ነገር አለ አይደለ? መጽሐፍ ቅዱስ ብቻ ሲባል አሁን በጣም ለመጽሐፍ ቅዱስ የተቆረቆረ የሚመስለው መጽሐፍ ቅዱስ ብቻ የሚለው ግን ሰዎችን መጽሐፍ ቅዱስን ቁጭ አድርጎ የሰው ተከታይ፣ ሰዎች እንደዚህ የሚነዱ፣ በሰው የሚመሩ፣ በጣም weak የሚያደርግ፣ ሰዎችን በጣም ደካማ አድርጎ የሰው መቀለጃ፣ የሰው ተመሪ የሚያደርግ ነው እና በጣም አደገኛ ነው። ለማንኛውም እንደዛ ነው። እሺ፣ ብዙ ማብራሪያ እንኳን ልሰጥ አላሰብኩም ነበረ። ሌላ ነገር እናወራለን ብዬ ነበረ የገባሁት live። ስለዛ ዝም ብለን ቀሪዎቹ ዝም ብዬ አንብበን ብቻ እንውጣ። ማን ነው ወደ ሌላ ነገር እንለፍ። እሺ፣ ከቅዱስ ጳውሎስ መልእክት በቃ እግረ መንገዳችን በዛው በተከታታይ እንድንሄድ ሐዋርያት ስራ ላይ እንሂድ። ሐዋርያት ስራ ምዕራፍ ስንት ነው ያላችሁኝ? የሐዋርያት ስራውን እኔ ዛሬ አልተሰማኝም ነበር ቅዳሴ ላይ በጣም በሚያስገርም ሁኔታ ውጭ ስለነበር መቅደስ ውስጥ አልነበርኩም እና እሺ፣ ሐዋርያት ስራ ምዕራፍ 10 ነው ያላችሁኝ። እሺ፣ ምዕራፍ 10 ቁጥር 1 ላይ እንደዚህ የሚል ቃል አለ። በቂሳርያ ኢጣልቄ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበረ። እሺ፣ ቆርኔሌዎስ እርሱም ከቤተሰቦቹ ሁሉ ጋር እግዚአብሔርን የሚያመልክና የሚፈራ፣ ለሕዝቡም እጅግ ምጽዋትን የሚያደርግ፣ ወደ እግዚአብሔርም ሁሉ ጊዜ የሚጸልይ ነበረ። አንድ ቆርኔሌዎስ የሚባል ሰው ነበረ። እሺ፣ እና ምጽዋትን የሚሰጥ የሚጸልይ አይነት ሰው ነበረ። መቶ አለቃ ነው። እሺ፣ ከቀኑም 9 ሰዓት ያህል፣ 9 ሰዓት አካባቢ ነበረ። እሺ፣ ቆርኔሌዎስ ሆይ የሚለውን የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጥ አየው። እርሱም ትኩር ብሎ ሲመለከተው ደንግጦ ጌታ ሆይ ምንድን ነው አለ። መልአኩም አለው ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ። ኦ፣ ምጽዋት በእግዚአብሔር ፊት እንዲህ እስኪያርግ ድረስ ያውም አህዛብ። የሚገርም ነው። በጣም የሚገርም ነው። አንተ ምጽዋት በጣም powerful ነው ማለት ነው። እና በተቻለን አቅም በጣም ምጽዋት by the way በቤተክርስቲያን ታሪክ ውስጥ ሁሉም አባቶች ሳይቀር በጣም ምጽዋት ላይ ያላቸው እይታ በጣም ትልቅ ነው። መጽሐፍ ቅዱስም ልክ እንደዚሁ ስለ ምጽዋት በጣም ብዙ ነገር ነው የሚያስተምረን። በተለይ መጽሐፈ ምሳሌ ላይ ለድሃ የሚሰጥ ለእግዚአብሔር ያበድራል የሚለው ቃል አለ አይደል? አስበዋል። ለድሃ ምጽዋት ስትሰጥ ለእግዚአብሔር እያበደርክ እንደሆነ ነው። እንደዛ በዚህ መልኩ እስኪያስቀምጠው ድረስ መጽሐፍ ቅዱስ መጽሐፈ ምሳሌ ላይ imagine። እና ምጽዋት ስጡ፣ ስትሰጡ ግን ከፍቅር የተነሳ እሺ፣ በጣም ሰዎችን ወዳችኋቸው አፍቅራችኋቸው ከፍቅር የተነሳ፣ ለመመስገን መሆን የለበትም፣ ለታይታ መሆን የለበትም። ግን ከፍቅር የተነሳ የሆነ ምጽዋት በጣም ትልቅ ክብር ያለው ነው። By the way ሞክሩት፣ እንሞክረው፣ ሞክረውም ማየት ትችላለህ። እሺ፣ ከቀኑም 9፣ okay፣ wait፣ አንዴ ልክፈት አንዴ በር። እሺ፣ ሌላ ሰው ከፈተ። Sorry። Okay፣ እንዲህ ይላል። ቆርኔሌዎስ ሆይ እሺ የሚለውን የእግዚአብሔር መልአክ ወደ እርሱ ሲገባ በራእይ በግልጥ አየው። እርሱም ትኩር ብሎ ሲመለከተው ደንግጦ ጌታ ሆይ ምንድን ነው አለ። መልአኩም አለው፣ ምን አለው? ጸሎትህና ምጽዋትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አደረገ። አሁንም ወደ ኢዮጴ ሰዎችን ልከህ ጴጥሮስ የሚባለውን ስምዖንን አስመጣ። እርሱ ቤቱ በባህር አጠገብ ባለው በቁርበት ፋቂው በስምዖን ዘንድ እንግድነት ተቀምጧል። ልታደርገው የሚገባህን እርሱ ይነግርሃል። የተናገረውን መልአክ በሄደ ጊዜ ከሎሌዎቹ ሁለቱን ከማይለዩትም ጭፍሮቹ እግዚአብሔርን የሚያመልክ አንዱን ወታደር ጠርቶ ነገሩን ሁሉ ተረከላቸው፣ ወደ ኢዮጴም ላካቸው ብሎ ይናገራል። ወደ ኢዮጴ ቆርኔሌዎስ በቃ ወደ ጴጥሮስ ይልካል። ያው ታሪኩን ታውቁታላችሁ ብዬ ተስፋ አደርጋለሁ። Anyways ከአንድ ከሁለት ምናምን በኋላ ጴጥሮስ ተስማምቶ ይመጣል። Then ለቆርኔሌዎስ ቤተሰቦች፣ ቆርኔሌዎስ አሕዛብ ነው፣ by the way አይሁዳዊ አይደለም፣ አሕዛብ ነው እና የመጀመሪያውን ስብከት ያደርጋል ቅዱስ ጴጥሮስ። ሰዎች በክርስቶስ ኢየሱስ አምነው እንትን ይላሉ እና ያው ታሪኩን ታውቁታላችሁ ብያችኋለሁ። እና ቅዱስ ጴጥሮስ መጥቶ ስለ ክርስቶስ ኢየሱስ ወንጌል ይሰብክላቸዋል። የቆርኔሌዎስ ቤተሰብ ገና ሲሰበክላቸው ጴጥሮስ መናገር ገና ሲጀምር መንፈስ ቅዱስ ተአምርን አሳየ። ምን አይነት ተአምርን? እንግዲህ እነዚህ አሕዛብ አይደሉ ሰዎች በሰዓቱ ልክ ቤተክርስቲያን ስትቋቋም ወደ ቤተክርስቲያን የሚጨመሩት አይሁዳውያን ብቻ የሚመስላቸው ነበረ እና ግን ቤተክርስቲያን ከአይሁዳውያንም ከአሕዛብም የሚጨመሩባት እንደሆነች ግልጽ ነው። እና እግዚአብሔር መንፈስ ቅዱስ አንድ ምልክትን አሳየ። አዎ እነሱን አሕዛብንም ልክ እናንተን እንደተቀበልኩት እነሱን እቀበላለሁ የሚለው ምልክት ለማሳየት ልሳን ሰጣቸው። በሌሎች ቋንቋዎች መናገር ጀመሩ። ልሳን የጴንጤ ልሳን አይደለም፣ የክርስቲያን ልሳን፣ የክርስቲያን ልሳን፣ በመጽሐፍ ቅዱስ ላይ ያለ ልሳን። እንዴት ያለ ልሳን ነው? በቃ normal ቋንቋ ነው። አለቀ። Normal ቋንቋ። የጴንጤ ልሳን የመጽሐፍ ቅዱሱ የክርስትና አይደለም። እኔ ይህን ስናገር በጣም አዝናለሁ፣ ግን አይደለም። በጣም እንድታዩ ትፈልጋለሁ። እሱን ራሱ እሱን እንዳልሆነ ስትረዱ then ከየትኛው spirit ነው ታዲያ እንደዚህ ነገር የተጸናወተኝ ብላችሁ እንድታስቡ፣ እንዲህ ያለ መንፈስ ከየት መጥቶ ነው ብላችሁ እንድታስቡ ማለት ነው። ለማንኛውም እንደ ምልክት ሆኖም በእነሱ ላይ ሲመጣ እናያለን። Then በልሳን ተናገሩ። ወዲያውኑ ጴጥሮስ አንዴ በቃ እነዚህማ መጠመቅ ይችላሉ። ማን ነው ጥምቀትን ለአይሁዳውያን ብቻ የሰጠው? ለአሕዛብም ጭምር ነው እንጂ እነዚህ ደግሞ እንደኛ መንፈስ ቅዱስን የተቀበሉ እንዳይጠመቁ ውሃን የሚከለክላቸው ምንድን ነው አለ። በቃ ማንም አይከለክላቸው ይጠመቁ ተባለ፣ ተፈቀደላቸው፣ ተጠመቁ፣ በጌታ ኢየሱስም ተጠመቁ፣ ዘንድ ወደ ቤተክርስቲያን ተጨመሩ ማለት ነው። እና ታሪኩ እንደዛ ነው። እሺ ቀጣዩን እናንብብ። እሺ ዛሬ ቅዳሴ ላይ የተነበቡት ነው እያነበብን ያለ ነው by the way። እሺ okay፣ የቅዱስ ጳውሎስ መልእክት ሮሜ ምዕራፍ 5፣ ሮሜ ምዕራፍ 5፣ ሮሜ ምዕራፍ 5። እሺ ቁጥር የመጨረሻው verse ብቻ ነው የተነበበው። አሮ ነው እናንተ ጋርም ብቻም ከሆነ አላውቅም፣ ግን የመጨረሻው verse ነው የተነበበው። ሮሜ ምዕራፍ 5 ቁጥር 25 ነው። አንዴ ቁጥር 21 ወደ ቁጥር 25፣ አንዴ ሮሜ ምዕራፍ 5።
ቁጥር 21፣ sorry፣ ቁጥር 20 እና ቁጥር 21፣ ይቅርታ፣ ሁለት verse ኦች። እሺ፣ በደልም እንዲበዛ ሕግ ጭምር ገባ። በደልም እንዲበዛ፣ ኃጢአት ማለት ነው። እንዲበዛ፣ okay፣ በደልም እንዲበዛ ሕግ ጭምር ገባ። ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ እንዲሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ ጸጋ ከመጠን ይልቅ በለጠ፣ ከመጠን ይልቅ በዛ ተብሎ ተናገረ። ምን ማለት ነው? ይሄ ያው ቴሌግራም ላይ ጽፌላችኋለሁ። በደልም እንዲበዛ ሕግ ጭምር ገባ አለ። በደል እንዲበዛ ሕግ ጭምር ገባ ማለት ሕግ ልክ ሲገባ ኃጢአትን የሚያሰራ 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 ሆኖ አይደለም። ሕግ በራሱ ኃጢአት አይደለም። ልክ ሮሜ ምዕራፍ 7 ላይ እንደሚናገረው ቅዱስ ጳውሎስ እንግዲህ ምን እንላለን? ሕግ ኃጢአት ነውን ይልና ኧረ አይደለም ይላል። ኧረ አይደለም። So ሕግ በራሱ ኃጢአት አይደለም። መቼስ እግዚአብሔር ነው ሕግን የሰጠው። Okay፣ በሙሴ በኩል እግዚአብሔር ነው የሰጠው። እግዚአብሔር ኃጢአትን ሰጠ አይባልም። እግዚአብሔር ሰዎች ሆን ብለው ኃጢአት የሚያደርጉበትን ነገር ሰጠም አይባልም። ግን ምንድነው ሕግ ዛሬ የሰራሁላችሁ ቪዲዮ ላይ እንዳስቀመጥኩላችሁ ይህን አታርግ፣ ይህን አታርግ፣ ይህን አታርግ ብሎ ያስቀምጣል፣ ይዘረዝራል። ሰው ምንድነው የሚያደርጋቸው ኃጢአቶች ሁሉ በዛ በህግ በኩል ይታወቃሉ ማለት ነው። Okay፣ ይሄ ኃጢአት ነው እያለ ይመሰክርባል ህጉ። አለቀ። ህጉ ይመሰክርባል፣ ኃጢአተኛ እያለ፣ በደለኛ እያለ። ስለዛ ምንድነው፣ okay፣ አንዴ ሁሌ live ስንገባ የሚመጣው ነገር መጣ። አንዴ load እያደረገ ነው ገና። እሺ፣ ምናልባት ሊሰማችሁ ስለሚችል እኔ ልቀጥል መሰለኝ እሱ እስከሚያመጣው። ምንድን ነው ለብረ የሚያመጣው? Okay፣ እሺ፣ ከፈተው በራሱ ጊዜ። So ምንድን ነው፣ ህግ ሲመጣ እንዳልኳችሁ ይህን አታርግ፣ ይህን አታርግ፣ ይህን አታርግ ሲል ስለሚል ሰዎች በደል ይሰራሉ። አሁን ህግ ከመምጣቱ በፊት ይሄ ኃጢአት ነው፣ ይሄ ኃጢአት ነው፣ ይሄ እንደዚህ፣ ይህን አታርግ፣ ይህን አታርግ የሚል የተጻፈ ህግ ስለሌለ of course natural law አለ፣ የልቦና ህግ አለ፣ በልባቸው ላይ ህግ አለ፣ ሰዎች ሁሉ ላይ አለ። ልክ ለአሕዛብ እንደተናገረው ማለት ነው ቅዱስ ጳውሎስ በዚህ በሮሜ መልእክቱ ላይ። ግን የተጻፈ ነገር ስለሌለ፣ አሁን በህግ ደረጃ እንደዚህ ስላልመጣ አሁን ይሄ በደል ነው፣ ይሄ በደል ነው የሚለው አይቆጠርም ነበር ይላል። ከላይ ከፍ ህግ እስከመጣ ድረስ ኃጢአት አይቆጠርም ነበር ይላል። ልክ ህጉ ሲመጣ ግን ይሄ ኃጢአት ነው፣ ይሄ ኃጢአት ነው፣ ይሄ ኃጢአት ነው ሲል ወዲያውኑ መመስከር ይጀምራል ህጉ። ኃጢአተኛ፣ ኃጢአተኛ፣ በደለኛ፣ በደለኛ እያለ ይጀምራል ኃጢአት በሰራህ ቁጥር። ስለዚህ በጣም በርካታ በደል እንዳለ ህጉ ግልጥ አድርጎ ያሳያል፣ ያሳውቃል። ስለዚህ ኃጢአት በህግ ይታወቃል ይላል እዛው ሮሜ ምዕራፍ 3 ላይም እና ሰው እንደዛ ማለት ነው። እሺ፣ በደልም እንዲበዛ ህግ ጭምር ገባ የተባለው ሰዎች እንዲበድሉ ሳይሆን በደላቸው ግን ግልጥ ሆኖ ይታያል። ህግ በመምጣቱ ምክንያት በደሉ ምን ያህል ብዙ እንደሆነ ግልጥ ሆኖ ይታያል ነው። እሺ፣ ከዛ ምን አለ? እሺ፣ በደልም እንዲበዛ ህግ ጭምር ገባ። እሺ፣ ዳሩ ግን ኃጢአት በበዛበት ኃጢአት በሞት እንደነገሰ፣ ኃጢአት በበዛበት ኃጢአት በሞት እንደነገሰ፣ ኃጢአት በጣም በዛ በዛና የኃጢአት ደሞዙ ደግሞ ምንድን ነው? ሮሜ ምዕራፍ 6 ቁጥር 23 ላይ የኃጢአት ደሞዙ ምንድን ይላል? ሞት ነው አይደለ? ኃጢአት ሞትን አመጣ። ማንም ከሞት የሚያመልጥ የለም። ኃጢአት በሞት ምን አለ? ነገሰ። በሁሉ ላይ ኃጢአት ነገሰ። ሁሉም የኃጢአት ባሪያ ሆነ። ስለዛ ከኃጢአት ተላቆ መኖር የሚችል ሰው ጠፋ። ስለዚህ ምን አለ ጳውሎስ ሮሜ ምዕራፍ 3 ላይ? ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሏቸዋል። ስለዚህ ማን ያስፈልጋቸዋል? ጸጋ፣ ኢየሱስ ያስፈልጋቸዋል፣ ክርስቶስ ያስፈልጋቸዋል ነው ሀሳቡ። እሺ፣ ስለዛ ሁሉም እንዲያው በጸጋው ይጸድቃሉ የሚለው ክፍል ላይ ማለት ነው። እንዲያው በክርስቶስ በኩል በጸጋው ይጸድቃሉ። እሱንም በምን የሚገኝ አድርጎ አቆመው ይላል። እርሱንም በእምነት የሚገኝ በደሙም የሆነ ማስተሰሪያ አድርጎ አቆመው ይላል። እሺ፣ okay። ስለዛ ኃጢአት ነገሰ፣ ሁሉም የኃጢአት ባሪያ ሆነ። በዚህ ጊዜ ነው እግዚአብሔር አየና ሕዝቡን፣ ኦሆ፣ የፈጠርኩት ሕዝብ የኃጢአት ባሪያ ሆኗል። ስለዚህ ከዚህ ከኃጢአት ባርነት ነፃ ላውጣው ነው። Okay፣ ከዚህ ሞት ላድነው ነው። ስለዚህ ይህ እንዲሆን ደግሞ እግዚአብሔር ብቸኛ ልጁን፣ የገዛ ልጁን፣ አንድያ ልጁን ስለ ሁላችን አሳልፎ ሰጠ፣ ላከው ነው። ስለዛ በልጁ በኩል ጸጋን ተቀብለን የዘላለም ሕይወትን እንድናገኝ፣ ከሞት እንድንላቀቅ። ከሞት መላቀቅ ከኃጢአት መላቀቅ ነው። ኃጢአትን እያደረግን በዛው እንድንኖር አይደለም፣ ከኃጢአትም ጭምር እንድንላቀቅ ነው። ኃጢአትን በዛው የምታደርግ ከሆነ አለቀ። አሁንም የኃጢአት ባሪያ ሆንክ ማለት ነው ተመልሰህ። ስለዚህ ምንድነው የአሁን የሚገለጠው ያ ጸጋ ኃጢአትን የሚያስተው ይሆናል ማለት ነው። እሺ፣ አቅም የሚሰጥ፣ ወደ ዘላለም ሕይወት የሚመራ። አየህ፣ ኃጢአት ወደ ዘላለም ሞት የሚመራ አይደለ? Okay፣ ኃጢአት ወደ ዘላለም ሞት የሚመራ ነው። ልክ እንደዚህ እንዳለ፣ ምን እንዳለ፣ ኃጢአት በበዛበት ኃጢአት በሞት እንደነገሰ እንደተባለ፣ ኃጢአት በሞት እንደነገሰ፣ reign እንዳረገ፣ ልክ እንደዚሁ ደግሞ ጸጋ ከጌታችን ከኢየሱስ ክርስቶስ የተነሳ በጽድቅ ምክንያት ለዘላለም ሕይወት ይነግስ ዘንድ፣ ለዘላለም ሕይወት ምን ይነግስ ዘንድ። ኃጢአት በሞት ነበረ፣ ጸጋ ግን ለምን? ለዘላለም ሕይወት። ስለዚህ አሁን ሁለት መንገዶች አሉ ነው ሀሳቡ፣ እንደዛ ነው። Okay፣ አንዱ ወደ ኮንታ የሚያመራ ትላል፣ ወደ ሞት የሚያመራ መንገድ አለ። አንደኛው ደግሞ ወደ ዘላለም ሕይወት የሚያመራ መንገድ አለ። ወደ ሞት የሚያመራው ኃጢአት ነው። ወደ ሞት የሚያመራው መንገድ የኃጢአት መንገድ ነው። ወደ ዘላለም ሕይወት የሚያመራው መንገድ ደግሞ የጸጋ መንገድ ነው። ስለዚህ ሰዎች ጸጋውን አግኝተው በጸጋው ወደ ዘላለም ሕይወት ይደርሱ ዘንድ ይህ ጸጋ በጌታችን በክርስቶስ ኢየሱስ ተገለጠ ነው። አለቀ። እንደዛ ነው። እሺ፣ ስለዚህ ይህን ጸጋ ሰጠ። ስለዚህ ጸጋ ከመጠን ይልቅ በለጠ አለ። ኃጢአት በበዛበት በዛ የእግዚአብሔር ጸጋ ደግሞ በለጠች። ኃጢአት በጣም በዝቶ አልነበረ? ኃጢአት በዛ፣ በሞት ኃጢአት ነገሰ። በኋላ ግን ከዚህ ከኃጢአት ይልቅ ደግሞ የእግዚአብሔር ጸጋ በእጅጉ ተትረፈረፈ፣ በለጠ። ልክ ምንድን ነው ኃጢአት በዛበት በዛ የእግዚአብሔር ጸጋ ውዳሴ ማርያም የሰኞ ላይ እንደምትሉት ማለት ነው። ስትጸልዩ ውዳሴ ማርያም የሰኞ ላይ ስትጸልዩ ምንድን ነው የትኛው ላይ ነው? አንዴ እሺ፣ አዳምን እሺ ይመልስ ዘንድ አዳም ሆይ መሬት ነበርክና ወደ መሬት ትመለሳለህ ብሎ የፈረደበትን የሞት ፍርድ ያጠፋልህ ዘንድ ብዙ ኃጢአት፣ አዎ፣ ስንተኛው ቁጥር ላይ እንደሆነ አላስታውስም፣ ግን ምንድን ነው ውዳሴ ማርያም ላይ ልክ ስለ አዳም የተናገረው ክፍል ላይ ማለት ነው። አዳም ሆይ መሬት ነበርክና ወደ መሬት ትመለሳለህ ብሎ የፈረደበትን የሞት ፍርድ ያጠፋለት ዘንድ ብዙ ኃጢአት ባለችበት በዛ የእግዚአብሔር ጸጋ ትበዛለች የተባለበት ክፍል ላይ ማለት ነው። እና ጸሎታችሁ ላይ ብዙ ኃጢአት ባለችበት የእግዚአብሔር ጸጋ ትበዛለች ሲባል ምን እየተባለ ነው? ኃጢአት የስ በጣም በዝቶ ነበረ፣ ግን በዛን ጊዜ የእግዚአብሔር ጸጋ ግን አብዝቶ በለጠ። ስለዚህ የኃጢአት ባሪያ እንዳልነበርን አሁን ምንድነው ከጸጋ በታች ሆነን ጸጋን ይዘን፣ okay፣ ጸጋን ይዘን አስቀድመን በሞግዚት እጅ ነበርን። ሞግዚቱ ምንድነው? ሕግ ነው። ሕግ እንደ ሞግዚት ሆኖ ሲያገለግል ነበረ። ማን እስኪመጣ? ጸጋ እስኪመጣ። Okay፣ ጸጋ እስኪመጣ፣ እምነት እስኪመጣ ሕግ እንደ ሞግዚት ሆኖ ይጠብቅ ነበረ። በሞግዚት እጅ እያለህ አቅም የለህም፣ አቅመ ቢስ ነበርክ። በሞግዚት እጅ በሕግ እጅ እያለህ አቅመ ቢስ ነበርክ። ምንም ምን ማምጣት ትችላለህ? ምንም ምንድን ማልቀስ ይሻላል እንደ ማለት ነው። የምር ሕጉ አታርግ አታርግ ነው የሚልህ፣ በራሱ አቅም አይደለም። ሕጉ በራሱ አቅም አታርግ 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 ነው የሚልህ። ከዛን ጌታችን ኢየሱስ መጣና ጸጋን ሰጠን። ጸጋን ሰጠን። ያ ጸጋ ግን ኃይልን ሰጠ። ስለዚህ ምንም ከኃጢአት ባርነት ነፃ ወጥተህ እግዚአብሔርን በመምሰል ሕይወት ውስጥ መኖር እንድትችል አየህ፣ ራስን መግዛትን እንድትማር ያደርጋል። በጽድቅ ሕይወት ውስጥ እንድትኖር ያደርጋል። እና ይሄ የማን ስራ ነው? ይሄ የእግዚአብሔር አምላካችን ስራ ነው። ጸጋን የሰጠን እርሱ ነውና እና እንደዛ ነው። ጸጋ በለጠ። አሁን okay፣ እሺ፣ ኃጢአት ያኔ በዝቶ ነበረ። ኃጢአት በበዛበት ጊዜ የእግዚአብሔር ጸጋ ደግሞ በጣም በዛ። ኃጢአት በዛ። ስለዛ ኃጢአት ሲበዛ የእግዚአብሔር ጸጋ የሚበዛ ከሆነ ለምን ኃጢአት እየሰራ ነው የምኖረው? እስቲ መልሱልኝ እስቲ። ለምን አሁን ኃጢአት በመብዛቱ ነው የእግዚአብሔር ጸጋ ደግሞ በጣም በዝቶ የመጣው አይደለ? ኃጢአት ብዙ ነው፣ አዎ በዛ ተባለ። ግን የእግዚአብሔር ጸጋ ደግሞ ከዛ ይልቅ በጣም በዛ። Okay፣ ለምን የእግዚአብሔር ጸጋ የምርም እንደዚህማ ከበዛማ ለምን ኃጢአት እየሰራን በጣም እያበዛን ኖር በዛው የእግዚአብሔር ጸጋ እንዲበዛ እንደዚህ ብለን እንዳንጠይቅ ቅዱስ ጳውሎስ ቀጠል አድርጎ ደግሞ ምን ይላል? እንግዲህ ጸጋ እንዲበዛ በኃጢአት ጸንተን እንኑርን ይላል። አሁን ሮሜ ምዕራፍ 6 ቁጥር 1 ከዚህ ሀሳብ የቀጠለ ነው። እሺ፣ አሁን ካነበብኩላችሁ ምዕራፍ 5 መጨረሻ ጥቅስ የቀጠለ ነው። እንደዚህ የከፋፈልን ነው ሰዎች ነን እንጂ ጳውሎስ ሲጽፍ ዝም ብሎ ወጥ ነው የጻፈው። እና እንግዲህ ጸጋ እንዲበዛ በኃጢአት ጸንተን እንኑርን ይልና የለም በፍጹም፣ ለኃጢአት የሞትን፣ ለኃጢአት ምን ያለን የሞትን እኛ በእርሱ ደግሞ እንዴት ጸንተን እንኖራለን? ለኃጢአት ሞተሃል። ጸጋው ለኃጢአት እየገደለ እኮ ነው። ጸጋው ለኃጢአት ይገድልሃል። ለኃጢአት እንድንሞት ያደርገናል። ምን ስናደርግ? ስንጠመቅ ያንን ጸጋ እናገኛለን። በቃ ለዛ ነው ከታች እዛው ጋር ቀጠል አድርጎ ምን የሚለው ወይስ ይላል። አሁን ለኃጢአት የሞትን ካለ በኋላ ወይስ ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ የተጠመቅን አታውቁም እንዲህ አለ። ለኃጢአት የሞትን ካለ በኋላ ከጌታ ጋር ወይም ከክርስቶስ ጋር አንድ እንሆን ዘንድ የተጠመቅን ሁላችን ከሞቱ ጋር አንድ እንሆን ዘንድ እንደተጠመቅን አታውቁም እንዲህ አለ። ከሞቱ ጋር አንድ ትሆን ዘንድ መጠመቅ ማለት የክርስቶስን ሞት ማግኘት ነው። ይሄ ነው ለኃጢአት ያኔ ነው የምትሞተው። የጌታን ሞት ስታገኝ ለኃጢአት ሞተ ለጽድቅ መኖር እንድትጀምር ያደርግሃል። እሱን የምታገኘው በጥምቀት ነው። ስትጠመቅ ጸጋው ይህንን ያደርገዋል። እና በጣም የሚያስገርም ነው። እግዚአብሔር በጣም ቀላል ነገር ነው የሚሰጠው። Okay፣ ለፍጥረታዊ ሰው የእግዚአብሔር ነገር ማለት ማሾፊያ ሊሆን ይችላል። H2O ብለህ አሹፈበት ልታልፍ ትችላለህ። ለፍጥረታዊ ሰው እንደዚህ ነው። በጣም ፍጥረታዊ ሰው ስትሆን፣ በጣም carnal የሆነ mind ሲኖር፣ በጣም ስጋዊ ብቻ የሆነ አእምሮ አስተሳሰብ ሲኖር የእግዚአብሔር ነገር በጣም ይቀልብሃል። ልክ ከዚህ በፊት እንዳልኳችሁ ነው። እንደዛ በለምጽ እንደተመታው እንደ ንዕማን ነው። Okay፣ ከለምጹ ነፃ ሊወጣ ወደ የት ሄደ? ወደ ኤልሳ ሄደ። ሲሄድ okay ከዚህ ከለምጽ ነፃ ያውጣኝ ነው እንግዲህ ሀሳቡ እንደዛ ነው። እና ኤልሳ ወዲያውኑ አዘዘው፣ በዮርዳኖስ ሂድ፣ በቃ ብቅ ጥልቅ በል አለው። በዮርዳኖስ ወንዝ ወደ ውሃ ነው የመራው አይደል? ወደ ውሃ መራውና በቃ ብቅ ጥልቅ በል። እና ማን ነው ይሄ ንዕማን? ለምጻሙ ንዕማን ተቆጣ። ወደ ዮርዳኖስ ሂድ፣ የመጣሁት ከየት ነው ነው? ከደማስቆ አይደለም ወይ? አባናና ፋርፋ ወንዞች የሉኝም ወይ? በዚህ ካሉት ወንዞች እነሱ እና አባናና ፋርፋ አይበልጡም ወይ? እኔ አምላኩን ስም እየጠራ ምናምን የሚያነሳ፣ አሁን የአምላክን ስም መጥራት እኮ በጣም ጥሩ ነገር አለ። አሁን የአምላኩን ስም ጠርቶ የሚፈውሰኝ ነው የምፈልገው እንጂ ይህንን ነው እንደ የምፈልገው አለ። አሁን የአምላክን ስም መጥራት ይፈውሳል፣ ትክክል ነው። ግን የእግዚአብሔር ሰው ኤልሳ ያንን ተናገረ። በዛ ውስጥ የሚሰራው እግዚአብሔር ነው። Okay፣ ስለዛ እግዚአብሔር አድርግ ያለን አሜን ብለህ ማድረግ ነው እንጂ ማሾፍ አትችልም። Mock ማለት መቀለድ አትችልም። በጥምቀት ላይ ቀልደህ በተአምር የኢየሱስ ነኝ ማለት አትችልም። በተአምር በተአምር አረ ስለ ጥምቀት አታንሱ ሊባል ይችላል። ግን እንዴት አድርገን ከጌታ ጋር አንድ የሆንበት ሚስጥር ስለ ሰዎች ሁሉ ይህን ሚስጥር እንዲያገኙት በጣም ነው ድምፃችን የምናሰማው እዚህ ጉዳይ ላይ። እና ብዙ ጊዜ አሁን ጥምቀት ላይ ምናምን በጣም በተደጋጋሚ አንዳንድ ነገሮችን ስል ከሰማችሁ፣ ስንል ከሰማችሁ ሁላችንም ቁም ነገሩ እዛ ላይ ነው። ሀሳባችን ምን ላይ ነው? ከጌታ ጋር እኮ አንድ የሆንበት ነው። ዳግም ልደትን ያገኘንበት፣ የተወለድንበት ነው። ስለዚህ ሰዎች ሁሉ ደግሞ በዛ ውስጥ የእግዚአብሔርን ጸጋ አግኝተው regenerate እንዲያደርጉ፣ ዳግም እንዲወለዱ ጥሪ እምነትም ትክክል ነው፣ ለድነት ያስፈልጋል። ግን ሂድ ከተባልክ ሂድ ነው፣ አለቀ። እግዚአብሔር ሂድ ካለ፣ የእግዚአብሔር ሰው ኤልሳ ሄድ እና ኤርሜስ ታሪኩን ታውቁታላችሁ። ሄደ፣ ነጻ፣ እንደ አዲስ ልጅ ተወልዶ ነው የወጣው። እንደ አዲስ ልጅ ሆነ ነው ራሱ የሚለው። እና ይህ ለእኛ እኮ ምሳሌያችን እኮ ነው። ንዕማን የሁላችን እኮ ምሳሌ ነው። ለምጹ የሁላችንም የኃጢአት ምሳሌ እኮ ነው። በኃጢአት ለምጽ የተመታን አይደለንም ወይ? ፊት ለፊት ላይ ባይታይም በኃጢአት ለምጽ የተመታን ነበርን። እሺ፣ ንዕማን ወደ ዮርዳኖስ ተላከ፣ እኛም ደግሞ ወደ ጥምቀት ተላክን። ጌታችን ራሱ መጥቶ የጥምቀትን ስርዓት ሲሰራልን ራሱ ተጠምቆ ነው ያሳየን። እና ሲጠመቅ በዮርዳኖስ ነው የተጠመቀው። በጣም የሚያስገርመው የመጽሐፍ ቅዱስ ትብብር ራሱ፣ የብሉያትና የአዲሳቱ ትብብር። Okay፣ እንግዲህ እንደዚህ ጽድቅን ሁሉ እንፈጽም ዘንድ ይገባናል ብሎ ጌታችን ኢየሱስ በእደ ዮሐንስ፣ በዮሐንስ እጅ የተጠመቀው በዮርዳኖስ ነው። እና ለምን ተጠመቀ? በሚሰቀልበት ጊዜ ያን ውሃ ይቀድሰው ዘንድ እያሉ አባቶች ያብራራሉ። እነማን? እነ አግናጢዮስ። አግናጢዮስ፣ Ignatius of Antioch፣ በጣም ጥንታዊ አባት ነው። ጥንታዊ አባት ነው። እና ምንድነው እዚህ ላይ የምንመለከተው typological የሆነ ነገር? ንዕማን የእኛ ለምጹ የኃጢአታችን፣ ዮርዳኖስ የጥምቀት። ስለዚህ ሁላችንም ወደዚህ ወደ ዮርዳኖስ ተልከናል ነው። ስለዚህ ወደዚህ ጥምቀት እየሄድን እየተጠመቅን ከኃጢአታችን እንነጻ ዘንድ። እኔ ይህንን እንዲህ ሰምቶ ልቡን እልህኛ የሚያደርግ ፕሮቴስታንት ካለ በጣም አደገኛ። ክርስቶስን ለእርሱ ያዝናለሁ። ለእርሱ በጣም ጌታችን ኢየሱስ ፊት ሲገለጥ መልስ ይኖረዋል። I don't think በጣም አደገኛ ነው። እና በንጉሱ ፊት ስንገለጥ መልስ እንዳናጣ እኔ አሁን በጣም ልባም መሆን ያለብን ይመስለኛል። በጣም ሰይጣን እንዳያዘገየን። Even እኔ የምታስቡ ፕሮቴስታንት ወንድም እህቶች ካላችሁ፣ ወደ ክርስትና የመምጣት ሀሳቡ ካላችሁ፣ እኔ ቶሎ ብትወስኑ በጣም መልካም ነው። በቃ ትምህርት መታችሁ እኛን አናግሩን እስቲ፣ አስተምሩንና እስቲ እንየው ቢያንስ የተወሰነ በሉን። እኛ መሰረታዊ የሆነውን ነገር እናስተምራችኋለን፣ እናሳያችኋለን። መሰረታዊ የሆነውን የክርስትናን ትምህርት በቃ ያስፈልጋል። ይሄ የትኞቹም catechumens፣ ለመጠመቅ ዝግጁ የሆኑ ሰዎች ሁሉ የሚማሩትን ለድህነታችሁ የሚያስፈልጋችሁትን ትምህርት ማለት ነው። Okay፣ በቃ በቂውን አለቀ። መሰረታዊውን እሱን እናስተምራችኋለን። ግን ጊዜ አትስጡት፣ ጊዜ አትስጡት። ጊዜ በሰጣችሁት ቁጥር ሰይጣን ይቀድማችኋል። ወደ ጌታ ሳትቀርቡ እንድትሞቱ ያደርጋል። በጌታ ፊት ስትገለጡ እንድትሸማቀቁ ያደርጋል። የእሱ ይሄ ደስታው፣ የሰይጣን ደስታው ይሄ ነው። የሰይጣን ደስታው ይሄ ነው እና ንቁበት please። እኔ ፕሮቴስታንት ወንድሞቼ please ንቁበት።
ሰይጣን ላይ አሁን የምንነቃበት ጊዜ ሊሆን ይገባል እና እንደዛ አድርጉ እናንተ ምርጦች፣ እናንተ የተወደዳችሁ ሰዎች፣ በጣም በጣም የተወደዱ ሰዎች ናቸው። እንደምታውቁት ፕሮቴስታንት ወንድሞቻችን እዚህ ሚዲያ ላይ ያሉት በጣም በተንኮል የተሞሉ ልጆችን አይታችሁ ሙሉ እንደሱ እንዳይመስላችሁ። ምናልባት የማታውቁ ሰዎች ካላችሁ በጣም የተወደዱ፣ በጣም ደስ የሚሉ፣ በጣም ቅን ፕሮቴስታንቶች አሉ እና ልባምነታችሁ በዚህ ነው መታየት ያለበት። እሺ፣ የመጨረሻው ምን ነበረ? አንደኛ ዮሐንስ መልእክት፣ እሷን ብቻ አንብበን እንጨርስ። ሰዓቱም ሄደ። Actually ለብዙ ሰዓትም አልገባውም እውነቱን ለመናገር፣ እንደው ገባ ወጣ ነገር ልበል ብዬ ነው የገባሁት እና አንደኛ ዮሐንስ መልእክት እሷን እናንብብና እንጨርስ። ምዕራፍ 1 ቁጥር 1። Okay፣ ያው ነው። እሺ፣ እንደዚህ ይላል። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1። አሁን ተመልከቱ guys፣ ይህን መልእክት የጻፈው ዮሐንስ ነው። ዮሐንስ ነው ወንጌሉን የጻፈው ዮሐንስ ማለት ነው። እና ዮሐንስ ወንጌሉን ሲጽፍ ምዕራፍ 1 ቁጥር 1 ምን ነበር የሚለው ወንጌሉ ላይ? አሁን የመጀመሪያው መልእክቱ የመጀመሪያው ምዕራፍ የመጀመሪያው ቁጥር ላይ ምን እንደሚል ላሳያችሁ ነው፣ ምን ያህል ተያያዥ እንደሆኑ። ወንጌሉ ላይ የመጀመሪያው ምዕራፍ የመጀመሪያው ቁጥር ላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ አይደል ያለው? በመጀመሪያ መልእክቱ ምዕራፍ 1 ቁጥር 1 መግቢያው ላይም ምን ብሎ እንደሚያስቀምጥ ስሙ። ስለ ሕይወት ቃል ምን ነበር ያለው ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ? በወንጌሉ ላይ በመጀመሪያ ማን ነበር? ቃል ነበረ። መቼ? በመጀመሪያ ቃል ነበረ። መልእክቱ ላይ ስለ ሕይወት ቃል ከመጀመሪያው የነበረውንና የሰማነውን፣ sorry፣ በጣም ይቅርታ፣ የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን። ሕይወትም ተገለጠ። ሕይወትም ምን አለ? ተገለጠ። አይተንም አለ እንመሰክርም አለን። ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን። እናንተም ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራችኋለን። ኅብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁም እንዲፈጸም ይህን እጽፍላችኋለሁ ይላል፣ እንጽፍላችኋለን ይላል። ተመልከቱ guys፣ ስለ ሕይወት ቃል በመጀመሪያ የነበረውን ነው ያለው እዚህ ጋር። ወንጌሉ ላይ በመጀመሪያ ቃል ነበረ ይልና ቃልም በእግዚአብሔር ዘንድ ነበረ ይላል። ቀጠል አድርጎ እዚህ ላይ ምን ይላል? ከአብ ዘንድ የነበረውን ለእኛም የተገለጠውን፣ ለእኛም ምን ያለውን? የተገለጠውን። መቼ ነው የተገለጠው? አንደኛ ከአብ ዘንድ የነበረውን ይላል። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። እግዚአብሔር የሚለው እዛ ጋር አብን ነው። ቃልም እግዚአብሔር ማን ነው? ቃልም በእግዚአብሔር ዘንድ ነበረ። በመጀመሪያ ቃል ነበረ፣ ቃልም ከእግዚአብሔር ጋር ነበረ፣ ወይም በእግዚአብሔር ዘንድ ነበረ፣ በአብ ዘንድ ነበረ። እዚህ ላይም ከአብ ዘንድ የነበረውን ለእኛም የተገለጠውን ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሆነ በእኛም አደረ፣ ጸጋንና እውነትንም የተመላ ነው፣ አንድ ልጅም ከአባቱ ዘንድ እንዳለ ያለውን ክብሩን አየን። ያየነውን የሰማነውን እንናገራለን አይደለም? አየን። መቼ? ስጋ ሲሆን። ከመጀመሪያ የነበረው ያ ቃል ከእግዚአብሔር ጋር የነበረው ወይም በእግዚአብሔር ዘንድ የነበረው በአብ ዘንድ የነበረው እርሱ መጥቶ በስጋ ተገለጠ፣ ስጋ ሆነ። ልክ ዮሐንስ ማነው ቅዱስ ጳውሎስ እንደሚናገረው ምን አለ? እግዚአብሔርን የመምሰል ሚስጥር ያለ ጥርጥር ታላቅ ነው፣ በስጋ የተገለጠ እንደሚለው ማለት ነው። ልክ እንደዛ ማለት ነው። እሺ፣ ምስስሎች አላቸው ማለት ዮሐንስ መልእክት ምዕራፍ 1 ቁጥር 1 ስለ ሕይወት ቃል ከመጀመሪያ የነበረውና የሰማነውን በዓይኖቻችንም ያየነውን የተመለከትነውንም እጆቻችንም የዳሰሱትን እናወራለን። ሕይወትም ተገለጠ፣ አይተንማል፣ እንመሰክርማለን። ኧረ ማን ይይዘናል ነው ከዚህ? ኧረ አየን፣ ሕይወት ተገለጠ። እዛ ዮሐንስ ወንጌል ምዕራፍ 1 ቁጥር 4 ላይ ሕይወት በእርሱ ነበረች ይላል። በቃል ሕይወት በእርሱ ነበረች፣ ሕይወትም የሰው ብርሃን ነበረች እንዳለ ማለት ነው። ምን አለ? ሕይወትም ተገለጠ፣ አይተንማል፣ ኧረ እንመሰክራለን። ከአብ ዘንድ የነበረውንም ለእኛም የተገለጠውን የዘላለምን ሕይወት እናወራችኋለን። እናንተም ደግሞ ከእኛ ጋር ኅብረት እንዲኖራችሁ ያየነውንና የሰማነውን ለእናንተ ደግሞ እናወራችኋለን። የምንደብቃችሁስ አረ የለም ነው። ኅብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው። ደስታችሁም እንዲፈጸም ይህን እንጽፍላችኋለን ብሎ ይናገራል።
እና እንደዛ ነው። እናንተ ሰዎች ዛሬ ቅዳሴ ላይ የተነበቡትን የመጽሐፍ ቅዱስ ክፍሎችን አነበብን አጠር አጠር አድርገን። Comment ይብራላችሁና እስቲ ምን ልናደርግ እንደምንችል እናያለን። እስቲ ቆይ ሰዓት ስንት ሰዓት ነው? Okay 4 ሰዓት ነው። 4 ሰዓት፣ 4 ሰዓት ይብቃል መሰለኝ። እሺ፣ ሰዓቱ ጩጬ ነው። ግን እስቲ ቆይ እስቲ መክፈት የሚችል ወንድም አለ? ካለ ክፈቱና ካለ እስቲ እሺ፣ ትንሽ ሰዓት እንቀመጥ ወይ እንደ ሩት አጭር ታሪክ አስተምረን። እሺ፣ እንደዚህ ቀለል ቀለል ባለመልኩ ታሪኮችን የተወሰነ የመጽሐፍ ቅዱስ ታሪኮችን ልንገራችሁ። እንደ አሁን አይደለም actually፣ ግን ልክ እንደ መጽሐፈ ጦቢት፣ እንደ መጽሐፈ ሩት ያሉ አጠር አጠር ያሉ የመጽሐፍ ቅዱስ ክፍሎችን እያነሳን አልፎ አልፎ የተወሰነ ነገር ልበላችሁ ማለት እችላለሁ። ቀለል አድርገን ማድረግ እንችላለን። By the way በዳሰሳ ደረጃ መጽሐፍ ቅዱሱ ስለምንድን ነው ያለው፣ ይሄ content ኡ ምን ይመስላል የሚለውን የብሉያትንም የሐዲሳትንም እያወጣን ማየት እንችላለን። ማለት ይሄ ስለዚህ ተወርቷል፣ እዚህ ማለት እንደዚህ መጽሐፍ ቅዱስ ላይ ስለዚህ ጉዳይ ነው የተወራው ምናምን ብዬ መናገር እችላለሁ። ከዛ በኋላ okay መጽሐፍ ቅዱስ ስለዚህ ጉዳይ አውርቷል ብላችሁ መያዝ ትችላላችሁ። ያው የማያሳንፋችሁ ከሆነ ማለት ነው። እንደዛ ማድረግ እችላለሁ። ጌታ በረዳኝ ልክ፣ በረዳኝ ልክ እና እስቲ እሱን እናያለን። እስቲ አንዴ እሺ፣ ተረፈ ባሮክን ምን እናድርግ? እሱን Bible study እንጀምራለን። እሱ yeah እሺ፣ ከየት ነው የሚጀመረው Bible መጽሐፍ ቅዱስ ከየት ነው የሚጀመረው የሚል text ከላይ ይገባልኛል። እሺ፣ መጽሐፍ ቅዱስ እንግዲህ መጽሐፍ ቅዱስ ዋናው ነገር ከሃይማኖት ጀምሩ። ዋናው ነገር ከማን ጀምሩ? ከሃይማኖት ጀምሩና then እንትን ትላላችሁ። ምንድን ነው ሃይማኖታችሁን እወቁ። ከዛን መጽሐፍ ቅዱስን አንብቡ። ሃይማኖት ሳይታወቅ መጽሐፍ ቅዱስ አይነበብም። By the way ሃይማኖት ምንም ሳታውቀው ዝም ብለህ መጽሐፍ ቅዱስ ብቻ አንብብ ማለት መጽሐፍ ቅዱስን እያነበብክ ከዛ በኋላ ሃይማኖትን በራስ እየፈለሰፍክ እየፈለሰፍክ እንድትሄድ ያደርጋል እና እንደዛ አይደረግም። ሃይማኖት ይቀድማል። ሃይማኖት አንድ ጊዜ ፈጽሞ ስለተሰጠ እሱ ፈጽሞ የተሰጠው መቼም ቢሆን አይጠፋም። መቼም ቢሆን አይጠፋም እና እሱን ያዝ አድርጋችሁ ከዛ በኋላ መጽሐፍ ቅዱስን ደግሞ አብራችሁ አንብቡ። ስታነቡ ከማን ትጀምራላችሁ? እስቲ ከአዲስ ኪዳን ቢጀመር አሪፍ ነው። ዝም ብላችሁ አንብቡ ባካችሁ። ከአዲስ ኪዳን ከሆነ ከታሪኩ ነገሮች ለማየት የማቴዎስ ወንጌል አሪፍ ነው። አቀማመጡ ጥሩ ነው። ይሄኛ የወንጌላቱ Synoptic Gospels ናቸው። ማቴዎስ፣ ማርቆስ፣ ሉቃስ እነዚህ ተመሳሳይ ወንጌላት ናቸው። ዮሐንስ ወንጌል በጣም deep ነው። ዮሐንስ ወንጌል በቃ በስመ አብ የሚገርም ክርስቶስን በጣም እኔ ጸልዩት ማርያም በጣም በጸሎት spirit ሆኖም ሊነበብ የሚችል ነው እና በጣም ደስ ይላል።
መራው ነበር ቤቱን ትላለች።
እኔው ራሴ እዚሁ ያለው እንዴ ምንም ነብይ አያስፈልገኝም።
የራሴና እሺ ኬ ምንም ከማለት በፊት ማለት ነው። ይመስገን አምላክ ማለት ነው።
እሺ።
ለቲቱ ባለፈው የሰጠናትን ያው ምልክቱ ቀርቷል። Actually ምልክቱ ቀርቷል። ያው ምንም ነገር የለውም፣ ግን ምልክቱ አለ። ስለዛ ምረጪ። የአንቺንም ሰጥሽ ከሆነ የቲቱን አነሳዋለሁ። የቲቱን ላንሳውና ልስጥሽ።
የቲቱ እኮ ምንም አታደርግበትም፣ ምልክቱ ብቻ ነው ያለው።
ስለዛ የቲቱን ላንሳውና ላንቺ ልስጥሽ።
አነሳው አላነሳው እኮ ምንም ጥቅም የለውም። አኬዋ።
እኩስ ምልክቱንም ቢሆን አንስቼ ለአንቺ ልስጥሽ። ሲጀመር by the way አንቺ እኮ ምልክቱን ብቻ ቢሆን ችግር የለውም።
የሚያደራድሩት በምልክቱ ነው እንጂ እኮ በስልጣን አይደለም።
አይ አኬ
ሳጋጫችሁ የለም።
ቆይ እስኪ አንትሽ የእውነት የዚህ ቤት moderator ኦች ማለት ነው አኬ ስራ እየሰሩ አይደለም።
በስልጣን መስሏት እኮ ነው።
በጣም ብዙ ተሳዳቢ ያለ ከስር እና እኔ በቃ ወይ mute ማድረጊያውን እንኳን ስጠኝ። እኔ እንደ እስራኤል ወታደር ነው የምቀስፍልህ።
አያሳስብም። ዮኒ ነበር ያለው።
ልባቸው ተሰብሮ ወደ ክርስትና እንዲመጡ እኮ ነው የምንምራቸው።
የዮኒ ይነሳለት የለ እንዲ አሁን ለአንቺ ይሰጥሻል፣ ችግር የለም።
ፓፓ ፓፓ አደራ።
ለመንን ለመንን Mute አድርጎ block አድርጎ አይሰሙም። በእውነት።
Moderators።
አይ አደራ አኬ እኔ እንዳታነሰው መቤቴ
የሆነ ዝም በል አንተ ዮኒ፣ ስንቴ ነው የጠየኩህ?
አይ ባለፈው ነግሬ የለ እንዲህ ለምን እሺ 600 ሰው ይዘህ እንዳትገኝ።
እንዳለ እንትን ብላቸው አስወጥታቸው።
አላስወጣም። አኬ እኔ የሚሳደበውን ብቻ ነው በእውነት የማጸደው። ሊያውም በቃ የሆነ የማይረባ ነገር የሚናገረውን እንጂ ታውቀኛለህ፣ ያው management ላይ
በነፃነት እዚህ ቤት የሚጽፈው እሱም ሊሰየፍ ነው በቃ።
እንዴት ነበረ?
አኬ።
ወይ?
ሰላም፣ ይቅርታ።
አንድ ቁጥር ጽፌልሃለሁ።
Comment Comment ላይ ክርስቲያን መሆን የምትፈልግን መስከር የምትፈልግ እያለችውን አስገቧት እያሉ ነው።
አይ እዚሁ ጋር አገኘኝ።
እናታች user ስሟ user ነው መሰለኝ account ኡ፣ አስገቧት ታች ካለች።
Okay፣ እስቲ እኒ ኪ በጣም ምርጥ ሰው ናት። By the way እዚህ ጋር ትንሿ ታውቃታላችሁ አይደል? ትንሿ by the way restriction ኑ ጠፍቶልናል። ትንሿ ያው እስልምና ላይ ምናምን የምትሰራት ነች። ያው ታውቋታላችሁ። Of course እዚህ የምትገቡ ሰዎች ትንሿን የማታውቋት ኑሩም በጣም በቃ እስልምና ላይ በጣም የተወደደች እህት፣ በጣም ከምወዳቸው እህቶች አንዷ እሷ ናት። አንድ አለች ደግሞ ግንብ ፊት ማማ የምትባል፣ በጣም ደስ የሚሉ እህቶች በጣም።
አመሰግናለሁ በጣም thank you።
ምንም አይደል።
ቆይ ልፍታቸው 15 block ያሳየኛል አሁን።
አሁን ቤቱ ዝም በል ዮናስ። የምር እኔ block አላደርግም። አኬ ጌታን እኔ mute ነው የማደርገው።
በማድረግ ጀመር።
የማይረባ ነገር የሚጽፉ ልጆችን ነው mute የማደርገው አኬ እና block አላደርግም። Don't worry, okay።
እሺ ግን አይ አዎ፣ ችግር የለም። አይ እኔ ታደርጊያለሽ ብዬ አላስብም። ዮኒም ብዙ ጊዜ የሚያልፋቸው እንደዚህ ነው። ለዛ ነው ማለት mute ካደረጋችሁ ራሱ ስታደርጉ በጣም በቃ ይሄ ለተመልካቹም በጣም ጥሩ ያልሆነ አይነት ነገር ሲሆን ምናምን እንጂ አሁን ዝም ብሎ የሚቃረኑ ምናምን ቢሆን ምንም ችግር የለም።
አዎ አይ።
በጣም መጥፎ የሆነ ምናምን ሲሆን ብቻ mute ብቻ አድርጉ፣ ይከታተል ዝም ብሎ ሳይጽፍ።
Okay። አዎ ቅድም የነበረው ነገር እንደዛ ነው። ለዛ ነው አኬ ከስር ሆኜ mute ማድረጊያ ስለ የነበረው እና ሰው ደግሞ attention ኑ እንዳለ ወደዛ ነው የሚሄደው። ለዛ ብዬ ነው።
እሺ ምንም ችግር አሁን ቤሊ በለጠ ኡስታዝ አኬ እነ ትንሿን አዋርዳችሁ ብሏል። እግዚአብሔር ይመስገን።
እንዴት ናችሁ?
ይመስገን አምላክ።
ሰላም።
ይመስገን አምላክ። እንደምን አሉ?
እግዚአብሔር ይመስገን ደህና። ስሜ መስከረም እባላለሁ። እንትኑ ላይ ያለው ግን user እንትን ይላል እና ቀይሯለሁ።
እሺ።
እና okay ብዙ ጊዜ ማለት ነው ትምህርቶችን ዩቲዩብ ላይም እሰማቸዋለሁ፣ ደግሞ ቲክቶክ ላይም ከስር ሆኜ ሁሌ live እንደተከታተልኩ ነው። ፕሮቴስታንት አማኝ ነኝ። ከዚህ በፊት ያው ልጅ እያለሁ 7 ዓመት እስከ 10 ዓመት በኦርቶዶክስ ቤተክርስቲያን ውስጥ ነበርኩ። ቤተሰቦቼ ናቸው ሲቀይሩ በዛን ጊዜ በእነሱ ቁጥጥር ስር ስለነበርኩኝ ወደ ፕሮቴስታንት ዓለም መጣው እና እዚህ ያው ቆይቻለሁ። ግን ፕሮቴስታንት ዓለም ላይ ከመጣሁም ትንሽ ቆየት ብያለሁ እና ትምህርቶችን ከመስማቴ የተነሳ ብዙ ነገሮችን በዛ በኦርቶዶክስ ቤተክርስቲያን በነበረኝ ጊዜ በደንብ እማር ነበር። ልጅ እያለሁ አስታውሳለሁኝ። ክርስትና ሁላ ተነስቻለሁ። እናቴ ቤተሰቦቹ ጠቅላላ ኦርቶዶክስ ነበሩ። ግን በመሀል ላይ እናቴ ወደ ፕሮቴስታንት እምነት መጣችና አሁን ደግሞ በደንብ ትምህርቶችን ከመስማት የተነሳ ያሉት ድሬዳዋ ነው።
ወደ ኦርቶዶክስ ቤተክርስቲያን መመለስ እፈልጋለሁ እና ማድረግ ያለብኝን ነገር ስለማላውቅ።
Okay፣ ወደ ክርስትና ለመምጣት ማድረግ ያለብሽ አንድ
ይሰማል አይደል?
አዎ፣ ይሰማል። እያበራ አንድ መጽሐፍ ነው ልል አልችልም። ያው እንግዲህ የክርስትና ትምህርትን እንግዲህ መሰረታዊ የሆነውን ነገር በዛ መልኩ በሚሰጥበት መልኩ ለመቀበል ሞክሪ። ማለት የሚሰጥሽ የተወሰነ መሰረታዊ የክርስትና ትምህርት ከዚህ በፊት በኦርቶዶክስ ክርስቲያን ውስጥ ከተጠመቅሽ ንስሐ ገብተሽ ብትሆን ክርስቲያን ውጭ ነው እና እንደዛ ነው። አንዳቸውን ማግኘት ትችላለሽ ወይ አንዳቸው ያገኙሽ እና ያገናኙናል፣ ከኛ ጋር ያገናኙሻል ወይ በውስጥ ጽፈልሽ ይሆናል።
እ? ይቆራረጣል። Okay።
በውስጥ ማውራት የምትፈልጊ ከሆነ መሰረታዊ ክርስትና ትምህርት እንዲሰጥሽ ያለሽው ድሬዳዋ ያለ ሰው ጋር እንግዲህ አንቺ እዛ ሰው ታውቂ ይሆናል። የማታውቂ ከሆነም ልናገናኝሽ እንችላለን። እና ምንድነው መሰረታዊ የክርስትና ትምህርት እንሰጥሽና በውስጥ then ንስሐ ገብተሽ ትመለሻለሽ ማለት ነው። በንስሐ ከዚህ ቀደም በኦርቶዶክስ ክርስቲያን ውስጥ ተጠምቀሽ ከነበረ ልጅ እያለሽ ተጠምቀሻል?
አዎ፣ ተጠምቄያለሁ።
በቃ በፊት ልጅ እያለሽ ከተጠመቅሽ በቃ ንስሐ ገብቶ ብቻ መጨመር ነው፣ አለቀ። ከዛን የክርስትና ትምህርት ግን ማወቅ አለብሽ፣ መሰረታዊ የሆኑትን ብቻ ማለት ነው። መሰረታዊ የሆኑትን።
እሺ።
እሺ እህቴዋ።
አመሰግናለሁ።
ይህ